ባለቤትነታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስለመሆናቸው የቅጂ መብት ተረጋግጦ ሰርተፍኬት የተገኘባቸው ጸናጽል፣ መቋሚያ፣ ከበሮና ሌሎች መንፈሳዊ መጽሐፍትን አስመልክቶ የባለቤትነት ጥያቄ በሌሎች የእምነት ተቋማት ሊቀርብ ይችላል። እንዴት ቆያችሁን? ጠበቃ ሰብለ አሰፋ ነኝ። እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን በአእምሯዊ ንብረት ጽሕፈት ቤት ቀርባ አቤቱታ ማቅረቧን ተከትሎ ያ አቤቱታዋ ላይ ምርመራ ተካሂዶ በአእምሯዊ ንብረት ጽሕፈት ቤት በጠቀስኳቸው ንብረት ላይ የቀዳሚነት መብት ተሰጥቷታል። ስለሆነም የቅጂ መብት ያላት ቤተክርስቲያኗ ስለመሆኗ በሰርተፍኬት የተረጋገጠ ነገር ነው። ይሄ ነገርን ተከትሎ ከተለያዩ በተለይም ከፕሮቴስታንት እምነት ተከታይ ከሆኑ የተወሰኑ ተቋማት የእኛም መብት ነው የሚል አይነት ተቃውሞ እየተሰማ ይገኛል። ይህንን አስመልክቶ የቅጂና ተዛማች አዋጅ የተሻሻለው አዋጅ ቁጥር 872 እንዲሁም ደግሞ ደንብ ቁጥር 305 ምንድን ነው የሚለውን በምናይበት ሰዓት ይሄ ነገር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅጂ መብት ካገኘችባቸው ዕለት ጀምሮ በሌላ ሰው ምንም አይነት ተቃውሞ ቢቀርብባቸውም ይህንን የአእምሯዊ ንብረት ጽሕፈት ቤት originally የቤተ ክርስቲያኗ ነው ብሎ ቅጂ መብት የሰጠበትን copyright መብት የሰጠበትን ነገር ከዛ በኋላ ተቃውሞ ሌላ ሰው የሚነጥቅበት አግባብ የለም። ይሄ መብት እስከ 5 ዓመት የሚጸና ሲሆን 5 ዓመቱ ሲያልቅም እንደ አዲስ ሊታደስ የሚችል ስለመሆኑ በደንቡ ተመልክቷል ማለት ነው። ስለሆነም ይሄ መብት ከዚህ በኋላ በሌሎች እምነት ተቋማት ጽናጽል፣ ከበሮ ወይም ደግሞ መቋሚያን እንዲሁም እነኛን መጽሐፍቶች ለመጠቀም ለማባዛት ቀድሞ የቤተክርስቲያኗን ጥያቄ ፈቃድ ማግኘት የግድ ይሆናል ማለት ነው።
ሌላው ስለ ጸናጽሉ ምናምን የተባለው ነገር አለ። መጽሐፍ ቅዱስ ምን ይላል? እስቲ መዝሙር 150ን ሁላችንም እናውጣና እንነጋገር። ከማኩረፍ ከመቆጣት ከምን በፊት ምን ማድረግ ያስፈልጋል? መጽሐፍ ቅዱሱ ምን ይላል? መዝሙር 150 ላይ ምን ይላል የሚናገር? ሃሌሉያ! እግዚአብሔርን በመቅደሱ አመስግኑት፣ በኃይሉ ጠፈር አመስግኑት፣ በችሎቱ አመስግኑት፣ በታላቅነቱ ብዛት አመስግኑት፣ በመለከት ድምፅ አመስግኑት፣ በበገናና በመሰንቆ አመስግኑት። ማንን? እግዚአብሔርን አመስግኑት። በከበሮና በዘፈን አመስግኑት፣ በአውታርና በእምቢልታ አመስግኑት። ድምፁ መልካም በሆነ ጸናጽል አመስግኑት። እልልታ ባለው ጸናጽል አመስግኑት። እስትንፋስ ያለው ሁሉ እግዚአብሔርን ያመስግን፣ ሃሌሉያ ይላል መዝሙር 150 ላይ ካነበባችሁ። እንግዲህ ጸናጽል ያለው መጽሐፍ ቅዱስ ላይ ነው።
ከዛ ውጪ በመጽሐፍ ቅዱስ ላይ ስለተጠቀሱ ብቻ የቤተ ክርስቲያኗ ንብረት አይደሉም ማለት ከዚህ ከጠቀስኳቸው የ copyright አዋጅ ቁጥር የተሻሻለው ማለት ነው 872 እንዲሁም ደንብ ቁጥር 305 የሚጻረር በመሆኑ ሰርተፊኬቱ ከተገኘበት ዕለት አንስቶ እነኚህ ንብረቶች የቅጂ መብታቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መሆኑን ጥያቄ ውስጥ ማስገባት የሚቻልበት አግባብ አለመኖሩን ተረድቶ ሌሎች ተቋማትም ይህንን ነገር አክብረው ቢንቀሳቀሱ መልካም ይሆናል ማለት ነው። መሰል ጠቃሚ መረጃዎች እንድታገኙ ይህን ቲክቶክ account ኤን follow፣ like፣ share አድርጉ። አመሰግናለሁ።
ነይ ነይ እምዬ ማርያም የሚለውን የራሱን ስራ ናና ኢየሱስ ናና እያለ ዘመረበት።
ነይ ነይ እምዬ ማርያም ነይ ነይ ቤዛዊተ ዓለም። እናቱ ነሽና ለመድኃኔዓለም። እናቱ ነሽና ለመድኃኔዓለም። እንደዚያ አምኜ ድንግል ስጠራሽ፣ እንደዚያ አምኜ ድንግል ስጠራሽ፣ ያስታርቀኝ ከልጅሽ እራርቶ ልብሽ፣ ነይ ነይ እምዬ ማርያም። እናቱ ነሽና ለመድኃኔዓለም። ነይ ከልጅሽ ጋር ፈጥነሽ እንድትባርኪኝ በእጅሽ። ነይ ከአዳም ጋር ካቤል ነይ ነይ ማርያም ድንግል። መልካም እንድሰራ ባለሁበት ዘመን መልካም
በውጪ ዘመናዊ ሲደረግ፣ በዘመናዊ ሲደረግ የእናንተ እኮ የዘመናዊ ነው፣ ኦርጋን አይሆንም፣ በኦርጋን አይመሰገንም ትላላችሁ። በሳክስፎን አይመሰገንም ትላላችሁ። በድራማ አይመሰገንም ትላላችሁ። ወደ ኢትዮጵያ ባህላዊ ነገር ደግሞ ወደ ጸናጽል፣ ወደ ክራር፣ ወደ በገና ሲመጣ የእኛ ነው ትላላችሁ። ከየትኛው ነው ፕሮቴስታንት መሆን የሚችለው? እስቲ አስቡ። ከየትኛው ምን ማድረግ ነው የሚችለው ሀገሩ ላይ? በውጭው ሲሆን የውጭ ተቀብላችሁ ነው ትላላችሁ። በሀገራዊ ሲሆን በሀገር አይቻልም የኛ ነው ትላላችሁ።
ብዙ ሰዎች ሙሉ ወንጌል ናቸው፣ መካነ ኢየሱስ ናቸው፣ ቃለ ሕይወት ናቸው፣ መሰረተ ክርስቶስ ናቸው፣ ሕይወት ብርሃን ናቸው፣ ገነት ናቸው፣ መሰረተ ክርስቶስ ናቸው። እጠራለሁ። የመጀመሪያው መመሪያዎቹ መስራቾች ልጥራ ብዬ ነው። ባፕቲስቶች ናቸው። ቁስ አካላቸው ነው ቤተክርስቲያን ውስጥ ያለው። በአስተምሮ ተሸርሽረው ተቦርቡረው አልቀዋል። የኛ ናቸው ግን የኛ አይደሉም። እውነት እውነት የመካነ ኢየሱስ አባል ሁሉ አሁን 11 ሚሊዮኑ በሙሉ የመካነ ኢየሱስን አስተምሮ ያውቃል፣ ያምናል፣ ይኖርበታል። ማን ነው ለጠንቋዮች፣ ለሌቦች፣ ለዘራፊዎች፣ ለሟርተኞች ሄዶ የሚገብርና የሚያሟሙቅ?
Murakoze cyane. Reka reka.
እንደምተነብዩ አላውቅም። ነው ስልክ አይቶ፣ ፓስፖርት አይቶ፣ information ሰብስቦ፣ በጉባኤ መካከል information ን የሚያሰባስቡ ሰዎችን አደራጅቶ ከዛ በመረጃ እንደሚያገለግሉ አላውቅም። እንዴትስ ይታሰባል? እግዚአብሔር ሁሉን ቻይ አምላክ፣ የተፈራ አምላክ እያለ እንዴት ሰው ሁሉን የሚችል አምላክ እግዚአብሔር የሚያምላክ እያለ ሁሉን በሚያምላክ ፊት እንዴት መረጃ ሰብሳቢ ሰዎች ተደራጅቶ ይላካሉ? ከጊዜ በኋላ ነው የነቃሁት። ብዙ ነገር ከተበላሸ በኋላ ነው የነቃሁት። እውነቱን ለመናገር ከሆነ ከፌስቡክ አይቶ እንደሚተነብዩ እኔ ይህንን አልገምትም። እኛ ይህንን ቴክኖሎጂ አናውቅም። እና ስለዚህ እነዚህ የመጡ ትውልዶች
የኮንፈረንስ ፕሮግራማችንን ለማክበር ስለሆነ ሸብረቅ ደመቅ ብለን ለመቅረብ ነው። ዋና ቦታ ቢኪኒ አድርጋ ስትዋኝ አፍጠታ ያለ የእግዚአብሔር ቤት ግን ትንሽ ፀጉራችንን ስንለቅ፣ ትንሽ ደረታችንን ስናሳይ እንደ ኃጢአት አድርገህ ተንሾኳሾኳለህ። ትሰማለህ? እኛ ቡትቷችንን ልንጥል ነው የመጣ ነው። እዚህ ቡትቶ ልንለብስ አልመጣንም። ዮሴፍ በብሉይ ኪዳን የንጉስ ሚስት ፊት ለፊት ስትመጣበት ጥሎ ሄደ ይላል መጽሐፍ ቅዱስ። ስለዚህ ቅድስናህን የክርስትና አቅምህን በደንብ upgrade ማድረግ አለብህ።
ቆይ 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 ቆይ፣ እንዳታሳልፉት። ዛሬ በአይነቱ እጅግ በጣም ልዩና አነጋጋሪ የሆነ መልእክት ይዤላችሁ መጥቻለሁ። አንድ ወሬ ሰምታችኋል?
በደምብ ቆንጆ በጣም የሚጣፍጥ ሺሻ ካቀረበልኝ ቁጭ ብዬ ደቅ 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 አድርጌ ነው ማጨስ። ምን ችግር አለ? ከመንግስተ ሰማያት አያጎለኝ እንደሆነ በደንብ ነው ማጨስ። ጥግረስ አንተው አሳያለሁ እንዴት እንደሚጨስ አሳያለሁ።
ሃይማኖት ምን ማለት ነው? By the way እንዲያውም እኛ በጣም ረቂቆች እኮ ነን። አንዳንድ ጊዜ ምን እንላለን መሰላችሁ? እኛ ሃይማኖተኞች አይደለም አማኞች ነን እንላለን። As if ሃይማኖትና እምነት የተለያዩ ነገሮች፣ አንደኛው ራሳችን በፈቃዳችን ምን ሰጥተነዋል። በቃ ይሄ ባህላዊ ልማዳዊ ምናምን ሲሆን ምንድን ነው ይሄ የሃይማኖት ሰዎች አትሁኑ ምናምን ሲባል ሰማችሁ? ሃይማኖት አይደለም የሚያድንሽ፣ ሃይማኖት አይደለም የሚያድንህ ምናምን ሲባል ሰምታችሁ፣ ኦ የሚያድነው ሃይማኖት ነው፣ ሃይማኖት ያድናል። Simply ሃይማኖት ምን ማለት እንደሆነ አልገባንም። በነገራችን ላይ ሃይማኖት እምነት ነው ብለናል አለ። ምክንያቱም አዲሱ መደበኛ ትርጉም እዚህ ጋር የሃይማኖታችንን ብሎናል የሚለው፣ አዲሱ መደበኛ ትርጉም የእምነታችንን ነው የሚለው። እምነት በእንግሊዝኛ ምንድን ነው? Faith አይደለ? ግን ሄዳችሁ በእንግሊዝኛ እንኳን ብታነቡት faith አይልም። The apostle, the envoy, the messenger and the high priest of our confession ነው የሚለው። ስለዚህ በእንግሊዝኛ ሃይማኖት ምን ማለት ነው?
Confession ማለት ነው። Okay፣ እሱ ልተርጉምላችሁ። በግሪኩ እዚህ ጋር ሃይማኖት የሚለውን ሌላም ብዙ ቦታዎች ላይ ሃይማኖት የሚለውን ምን ብሎ ነው የሚለው? ሆሞሎጊያ። ልነጣጥለው። ስንት ቃል ነው? ሁለት ቃል ነው። ሆሞሎጊያ። አንደኛውን በ common sense ታውቁታላችሁ። Homo ምንድን ነው? ተመሳሳይ ማለት ነው። ተመሳሳይ ማለት ነው። ሎጊያ፣ ሎጎስ የሚለውም ቃል አለን፣ በሱ ሊገባችሁ ይችላል። ሎጊያ ማለት ምንድነው? ንግግር ነው። ስለዚህ ሆሞሎጊያ ማለት ምን ማለት ነው? Somehow ተመሳሳይ ንግግር አለ። Confession appropriate ቃሉ እሱ ነው። ሆሞሎጊያን መዝገበ ቃላቱ ምን ብሎ የሚተረጉመው? ንግግር፣ ኑዛዜ፣ ስምምነት፣ ወጥነት፣ ምስክርነት ወዘተ እንደዚህ እንደዚህ እያለ ነው የሚተረጉመው። Okay፣ ሃይማኖት አሁን ምን እንደሆነ በደንብ ሊገባችሁ እፈልጋለሁ። ሃይማኖት ማለት በልባችን አምነን በአፋችን የምንናገረው እርሱ ነው ሃይማኖት የሚባለው። ጥንት ዘመን ጀምሮ የነበረ እኮ ነው። እንዲያውም ይሄ የምንድን ነው? የአትናቴዎስ ነው፣ የኒቅያ የምናምን ሃይማኖት መግለጫ አለ። ምን ማለት ነው? ሃይማኖት ማለት confession ንግግር ነው። ዝም ብለን የምናደርገው ንግግር ሳይሆን የምናምነውን ነገር ነው። ወገኖች ስሙኝ፣ ሃይማኖት ሶስት ነገር ነው እኔ ሲገባኝ። ሃይማኖት በልባችን የምናምነው፣ በአፋችን በቃላችን የምንናገረውና በተግባራችን የምንኖረው ሃይማኖት ማለት እሱ ነው። እዚህ ጋር ግን በዋነኝነት የሚያስረዳ፣ ቆይ እንዴት ነው የዳንነው? ሮሜ ምዕራፍ 10 ጋር ልውሰዳችሁ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርን ከምታመሰግን በልብህ ብታምን ትድናለህ። Confession